الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فنواصل درسنا في هذا الكتاب. قال المصنف رحمه الله: باب إحياء الموات. باب إحياء الموات ያለ إحياء ማለት የአሕያ መስደር ነው፣ ሕያው ማድረግ ማለት ነው። መዋት ማለት ሙታንን ሕያው ማድረግ። ሲፈስሩልን ጠፍን ማቅናት ብለው ይፈስሩልናል። እንግዲህ ጫካ ይኖራል፣ ማንም መልኮት የማያውቅ ከዛሊከ ማህበረሰቡም እንግዲህ የማይገለገልበት የሆነ ጫካ አለ። እሱን ስለማቅናት የሚብራራበት ባብ ነው ይላሉ። الموات هو الأرض التي لم تعمر، وقيل الموات الأرض التي لا مالك لها فلا ينتفع بها أحد። መዋትን ሲፈስሩ እንግዲህ ተዕሚር ያልተደረገች መሬት ማለት ነው። ወይ ማንም መልኳት የማያውቅ ማንም የማይገለገልባት መሬት መዋት ትባላለች። እንግዲህ ቁርአንም آية لهم الأرض الميتة أحييناها وأخرجنا منها حبا فمنه يأكلون ይላል። መሬት ወይ ቤት ካልተሰራባት ወይ ካልተዘራባት ወይ ተክል ካልተተከለባት ሙታን ናት። ከነዚህ ከሶስቱ አንዱ ሲደረግባት ደግሞ ምን ሆነች? ሐይ እንደሆነች ይወሰዳል። ስለዚህ ኢሕያኡል መዋት ማለት ጠፍን ማቅናት፣ ሙታንን ሕያው ማድረግ ማለት ጠፍ ማቅናት። የሆነ ቦታ ጫካ ካለ ሰው መልኮት አያውቅም፣ ግለሰብ ማለት ነው። ከዛሊከ ማህበረሰቡም አይጠቀምበትም። ምሳሌ እንግዲህ ከብት መዋያ ከሆነ፣ መንገድ ከሆነ፣ ሰዎች የሚገለገሉበት የቆሻሻ መጣያ ከሆነ፣ መውጫ መግቢያ፣ ይሄ ማንም ሰው اعتዳእ ሊያደርግበት አይችልም፣ ክልክል ነው። አሁን የተባለው ካልሆነ የግለሰብ ሚልክ ካልሆነ ሰውየው ያንን መሬት ኢዕማር አድርጎ መጠቀም እንደሚችል የሚመጡ አሐዲሶች ጠቁማሉ። عن عروة عن عائشة رضي الله عنها أن النبي صلى الله عليه وسلم قال: من عمر أرضا ليست لأحد فهو أحق بها. قال عروة رحمه الله: وقضى به عمر رضي الله عنه في خلافته. رواه البخاري. الحديث الإمام البخاري في صحيحه 2335 ሐዲስ ዘግበውታል ይላል። እንግዲህ ዑርዋ من التابعين ነው። عن خالته عائشة ያወራል። የአስማ እህት ስለሆኑ ዓይሻ፣ አስማ ደግሞ የዚህ የዑርዋ እናት ናቸው። يروي عن خالته أم المؤمنين عائشة رضي الله عنها أن النبي صلى الله عليه وسلم قال، ነቢያችን صلى الله عليه وسلم እንዲህ ብለዋል አሉ ዓይሻ፣ من عمر ተንከባከበ፣ أرضا መሬትን፣ ኢዕማር ማድረግ ነቢያችን صلى الله عليه وسلم من عمر ነው ያሉት፣ በዑርፍ ይፈሰራል ብለዋል። ወደፊት የሚመጣ ሐዲስ አለ፣ ሰሙራ ሐዲስ من أنواع الإعمار أو التعمير የሆነ ነገር ያብራራልናል። ያም من ضمن الإعمار ነው እንጂ እሱ ብቻ ነው ማለት አይደለም። አልሙሂም መሬትን ኢዕማር ያረገ ተንከባከባ አሉ። ለይሰት ሊአሐድን ያቺ መሬት ለማንም ለአንድ ሰው ሚልክ ያላደለች ማንም መልኳት የማያውቅን መሬት ኢዕማር ያረገ አካል ፈሁወ አሐቁ ቢሃ ይሄ የተንከባከበና ያቀና አካል በዛች መሬት ከሌላ የበለጠ ተገቢው እሱ ነው። ሌላ ሰው መጥቶ ከሱ መቀማት አይችልም አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እንግዲህ መሬቲቱን ማንም አልመለካትም፣ ቅድም እንዳልነው የግለሰብ ምልክም አይደለች፣ ሙጅተማዑም አይጠቀምባትም። ዝም ብላ ሙታን የሆነች መሬት ናት። ጫካውን መነጠረና አጠረ ተወሰነ። እንግዲህ ኪሎ ሜትር ምናምንም ነቢያችን ሰለላሁ ዐለይሂ ወሰለም አላብራሩም አልሐደዱም ማለት ነው፣ ይሄን ያህል ብለው። ስለዚህ የቻለውን ባይሆን የሚችለውን ያህል ተንከባከበና ያቀና ያቺ መሬት የማንም ምልክ ካልሆነች ይሄ የተንከባከበው ሰውዬ ተገቢው እሱ ነው፣ ከሌላ የበለጠ የእሱ ትሆናለች። ስለዚህ إعمار الأرض من أسباب الملك الشرعي መሆኑን ከዛ ሐዲስ እንረዳለን ነው። ምን ይላል ዑርዋ? ቃለ ዑርወቱ፣ እንግዲህ ሕክም ያልተነሰኸ መሆኑን ደግሞ ሲያብራራ ምን ይላል ዑርዋ? ወቀዳ ፈርደዋል አሉ። ቢሂ አሁን ባለፈው ሐዲስ ሕክም ዑመር ፈርደዋል ፊ ኺላፈቲሂ በእሳቸው ኺላፋ። ሕክሙ ምንድን ነው ማለት ነው? ሙስተሚር ነው። እንደዚሁ ሰዎች እንግዲህ ተጨቃጭቀው የሆነ ሰውዬ ማንም ያልመለከውን መሬት አቅንቶ የራሱ አድርጎ ሌላ ሰው መጥቶ ወስዳለህ ሲል አይ መጀመሪያ ላቀናው መጀመሪያ ለከፈተው ነው የሚሆነው ብለው ዑመር ረዲየላሁ ዐንሁ ፈርደዋል በማለት ዑርዋ እንግዲህ ይናገራል። ቀድያውን ደርሶበታል አልደረሰበትም፣ ሌላ ሰው ነግሮት ነው። ሹራሖች የሚሉት ነገር አላቸው። አላ ኩሊ አሕዋል ዑመርም በዚህ ፈርደዋል በማለት ዑርወት ብኑ ዙበይር ረዲየላሁ ዐንሁም ይናገራል። ስለዚህ እንግዲህ ካለ አሁን መሬት ያስቸግራል፣ የኛ ነው የሚል አካል ይኖራል። ሙታን መሬት ካለ ጫካ ማለት ነው፣ ማንም የማይደርስበት ማንም መልኮት የማያቅ ቅድም እንዳልኩት ሰዎችም ደግሞ አይጠቀሙትም። እንግዲህ መስረሕ ከሆነ መስረሕ ማለት የፍየል ከብት የሚግጥበት የሚውልበት ከሆነ እሱን ማቅናት አትችልም። ምክንያቱም የአንድ የግለሰብ እንኳን ሚልክ ባይሆን የማን ሚልክ ነው እያልን ነው። የንተፊዑ ብሂል ሙጅተማ ማህበረሰቡ ይጠቀምበታል። ከብት ይውልበታል፣ ፍየል ይውልበታል። ከዛሊከ የሰዎች መውጫ መግቢያ መንገድም ካለ ይሄ እንደሚባለው ደግሞ ልስታት ሰዎች የሚጫወቱበት ምናምን የሚሉት የሚገለገሉበት እሱ اعتዳእ ማድረግ አንድ አካል መጥቶ አይችልም። ምክንያቱም እየተባለ ያለው ያቺ መሬቲቱን ለማንም ያላደለች ዝም ብላ በዲ የተቀመጠች የሆነችን መሬት ያቀና በማቅናቱ እንግዲህ ምን ያደርጋል? ሚልክ ሸሪዓ ይሰጠዋል፣ ይወስዳል ብለው ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። وعن سعيد بن زيد رضي الله عنه عن النبي صلى الله عليه وسلم قال: من أحيا أرضا ميتة يا أولاي من حركوا علينا فهي له. እንግዲህ መይተተን ነው የሚባለው የሚሉ ሹራሖች አሉ። ተሽዲድ ሊያ ወከስሪሃ መይታ ነው የሚባለው እንጂ በተኽፊፍ አይባልም። ቅድም የቀራሁት አያ ደግሞ ይመልሳል። طيب رواه الثلاثة وحسنه الترمذي وقال أي الترمذي روي مرسلا وهو كما قال واختلف في صحابيه فقيل جابر وقيل عائشة وقيل عبد الله بن عمرو والراجح الأول. ላይ እሳቸው ያወሩለት ማለት ነው የሰዒድ ብኑ ዘይድ መሆኑ ነው። አብዛኛው الحديث صحيح الجامع ላይ 5976ኛ ሐዲስ ነው አሉ። እዚህም ሐዲስ صحيح ይሉታል ሙኸሪጅ። እንግዲህ ይሄ ሐዲስ በአወራሩን በሚመለከት አልሐፊዝ ኢብኑ ሐጀር እንዳሉት ረዋሁ ሰላሳ አሉ። ሰላሳ ሲሉ እንግዲህ من أصحاب السنن الأربع ማን ይቀራል ብለናል? ኢብኑ ማጀህ ይቀርና አቡ ዳውድ፣ ቱርሙዚ፣ ነሳኢ አውርተውታል ማለታቸው ነው። ላኪን አልአኢማ ባዕደሁ አሁንም ተተቡዕ አድርገው ይህንን ሐዲስ ነሳኢ ላይ የለም ብለዋል። አቡ ዳውድና ማን ዘግበውታል ማለት ነው? ቲርሚዚና አቡ ዳውድ ላይ ይገኛል። ማን ነው ያኛው ላይ ነሳኢ ላይ አልተገኘም ብለዋል። ሙኸሪጁ የጻፈው ካለ እናያለን፣ ከሌለ ሙለኸስ ማቃሉ ይሄ። ስለዚህ ሰዒድ ኢብኑ ዘይድ أحد المبشرين بالجنة ነው። ሰዒድ ብኑ ዘይድ ብን ዓምር ብን ኑፈይል رضي الله عنه العدوي ምን ይላል? عن النبي صلى الله عليه وسلم ከነቢያችን صلى الله عليه وسلم ይዞ በሚያወራው ሐዲስ قال ነቢያችን እንዲህ ብለዋል አሉ። من أحيا ቅድም من عمر ነበር بالتشديد ነው የቀራው።
ዓመረም ይቻላል። ዓመረ ያዕሙሩ፣ ዓመረ ዩዓሚሩ ሁለቱም ይቻላል። ይሄ ደግሞ መን አሕያሉ ሕያው ያረገ አርደን መሬትን መይተተን የሞተችን መሬት ቅድም እንዳልኩት እንግዲህ መሬት ወይ ቤት ካልተሰራባት ወይ ካልተዘራባት ወይ ተክል ካልተተከለባት ምን ትባላለች? መሬቷ መይታ ትባላል። ስለዚህ እንደዛ ያለን መሬት ሕያው ያረገ አሉ ለማንም ሚልክ ያላደለች ለይሰት ለአሐድን ቅድሙ ሐዲስ ላይ ያለ ያ ቀይድ አሁንም ይመጣል እዚህ ፈሂየ ለህ ነቢያችን ሰለላሁ ዐለይሂ ወሰለም ያቺ ሕያው ያረጋት መሬት ሕያው ላረገው አካል ለሱ ነው የምትሆነው ብለው ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል አሉ ሰዒድ እብኑ ዘይድ። ሐዲሱን አልኢማም አልሓፊዝ እንዳሉት ረዋሁ ሰላሰቱ ቅድም ያልናቸው አቡ ዳውድ፣ ትርሚዚና ነሳኢ ዘግበውታል። ወሐሰነሁ አልአልባኒ አትርሚዚ አልኢማሙ ትርሚዚ ይህንን ሐዲስ ሱነናቸው ላይ ካሰፈሩ በኋላ ከዘገቡ በኋላ ደረጃው ሐሰን ነው ብለውታል ይላል። ወቃለ አሁንም ትርሚዚ ምን ብለዋል? ሩየ ሙርሰለን ሙርሰል ሆኖም ተወርቷል። ሙርሰል ማለት እንግዲህ ወሙርሰሉ ሚንሁ ሰሐቢዩ ሰቀጥ ታቢዒ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል ወይ ይህን ሰርተዋል ካለ ሰሐቢ ሳይዘከር ሐዲሱ ሙርሰል ይባላል። ሙስጠለህ ላይ እንደዚህ ነው የሚሉት። አንዳንድ ጊዜ ሙንቀጢዑንም ሙርሰል ይሉታል ብለናል። ወሁወ ከማ ቃል ትርሚዚ እንዳሉት ነው ሙርሰል ሆኖ ተወርቷል እያሉ የትርሚዚን አባባል እያአከዱ ነው እያአየዱ አልሐፊዝ ኢብኑ ሐጀር ወሁወ ከማ ቃል ማለታቸው ትርሚዚ እንዳሉት ነው ሙርሰል ሆኖም ተወርቷል። ወእኽቱሊፈ ፊ ሰሓቢይህ ይህንን ሐዲስ ከነቢያችን ሰለላሁ ዐለይሂ ወሰለም ይዞ ያስተላለፈው ሰሐቢይ ማን እንደሆነ አኢማዎች ይለያያሉ አሉ። እንግዲህ ከማን ብለን ነው የቀራ ነው አሁን? ወአን ሰዒድ እብኒ ዘይድ። ለዛ አወል የሚለው እሱን ነው የሚያረጀው ሚን ሙስነድ ሰዒድ እብኒ ዘይድ መሆኑ እሱን እንግዲህ አርጀሕ ይላሉ። ፈቂለ ጃቢሩን ይህንን ሐዲስ ያስተላለፈ ሰሐቢ ጃቢር ብኑ ዓብድላህ ነው የተባለም አባባል አለ አሉ። ወቂለ ዓኢሸቱ ሚን ሙስነድ ዓኢሻ ነው ያሉም አሉ። ወቂለ ዓብዱላህ ብኑ ዐምሪን ስንት አገኘን? ሶስት። እባቡ ላይ ደግሞ ከማን ነው የተወራው እያልኩ ነው። ከሰዒድ ብኑ ዘይድ ነው አራት። እሱ የመጀመሪያው ማለት ወራጂሑ ልአወሉ ያኛው መጀመሪያ ያልነው የመጀመሪያው ሰሐቢ እሱ ነው የሚለው አባባል አድፊውና አመዛኙ እሱ አባባል ነው አሉ። ስለዚህ መሬት እንግዲህ ነዘርያ ካልሆነብን ሙታን መሬት ካለ ሁለት ሰዎች እንኳን እዛ መሬት ላይ ቢጨቃጨቁ የመጀመሪያው ነው የሚፈረድለት። መጀመሪያ እንግዲህ መሬት ሲቀና አላ ሐሰቢል ዑርፍ ነው ብለናል። ጫካማ ከሆነ ዛፍ ያለው እሾክ ያለው ምናምን ከሆነ ያንን ዛፉን በመጥረቢያ በምሳር መንጥሮ ካጸዳው ለገርስ ጃሂዝ ካረገው አቀና ይባላል። በዑርፍ አሕያሃ ይባላል፣ ዐመራሃ ይባላል፣ ዐመራሃ ይባላል። እንደዛ ካረገ የሱና ጫካውን ሳይመነጥርም ሄዶ ካጠረው ምን አረገ? ተወሰነ ቦታ ምን አረገ? አጠረ። ማጠሩ ምን ይባላል? አሕያሃም ይባላል፣ ዐመራሃም ይባላል። እንደዛ ካረገ የሱ ነው። ከዛ በኋላ ሄዶ ማንኛውም ሰው እኔ ወስዳለሁ ማለት ከሆነ ወለይሰ ለዒርቂ ዛሊሚን ሐቅ የሚል ቀርተናል። ካቀናት አንድ ሰው ይሄን የተባለውን ካረጋት በኋላ የኔ ነው ብሎ ሄዶ ቢተክል የሱ አይሆንም ያ መሬት። وعن ابن عباس أن الصعب بن جثامة رضي الله عنهم أخبره أن النبي صلى الله عليه وسلم قال: لا حمى إلا لله ولرسوله. رواه البخاري في صحيح الإمام البخاري 2370 أنيا حديث تዘግቧል ይላል። طيب ይሄ ደግሞ ሰሐቢ ከሰሐቢ የሚያወራው ሐዲስ ነው። ኢብኑ አባስ እንግዲህ ሰሐቢ ናቸው። الصحابة الصغار ያው ተርጀማቸው ላይ ብዙ ጊዜ እንዳልነው ነቢያችን ሰለላሁ ዐለይሂ ወሰለም ወደ አኺራ ሲሄዱ ማንን ታህል ነበር አንተ እድሜ ተብሎ ሲጠየቁ ተገርዤ ነበር አሉ አብዱላህ ብኑ አባስ። ወካኑ ላ የኽቲኑና አሰቢየ አው ልጉላመ ኢላ ኢዛ አድረክ። እንግዲህ ባሊግ ሊሆን ሲል ነው የሚገርዙት። አሁንም በእኛም አንዳንድ ቀባኤሎች አሉ፣ ሊያገባ አካባቢ ነው የሚገረዘው። ዘንድሮ ወይ ከርሞ ያገባል ሲባል ምን ያደርጉታል? ይገርዙታል። ማዕሩፉ ግን ዋና እንትኑ በስንት ቀን ነው የሚገረዘው? አልሙሂም አብዱላህ ብኑ አባስ ነቢያችን ሰለላሁ ዐለይሂ ወሰለም ሲሞቱ እኔ ተገርዤ ሙሕከሙን ቀርቼ ነበር አሉ። ሙሕከም ማለት አልሙፈሰል ምን አልሑጁራት ኢለ ናስ ያለውን እሱን ሐፍዤ ነበረ ስላሉ ሰሐቢ ናቸው። ወለው ካነ ሚነ አስጋር። ይሄ አሳዕብ ብኑ ጀሳማ ለይሲ እሱ من كبار الصحابة ነው፣ ከሱ ያወራሉ። አሳዕብ ብኑ ጀሳማ ነገረኝ ብለው ነው የሚያወሩት አብዱላህ ብኑ አባስ። አኽበረሁ ማለት አወራኝ ነገር አነ ነቢየ ሰለላሁ ዐለይሂ ወሰለም ነቢያችን ቃለ እንዲህ በአሉ ብሎ ነገረኝ። ላ ሒማ ክልክል የለም አሉ ነቢያችን ሰለላሁ ዐለይሂ ወሰለም ኢላ ሊላሂ ወሊረሱሊህ ለአላህና ለመላእክተኛው እንጂ ሰለላሁ ዐለይሂ ወሰለም ሒማ የለም። ምን ማለት ነው ይህ አባባል? እንግዲህ ድሮ አህሉል ጃሂልያ በጃሂልያ እያሉ ትንሽ ዘዒም አልቀቢላ ከሆነ የዘር የጎሳ መሪ ኃላፊ ከሆነ ይሄድና ሆነ ጫካ ከፍ ያለ ቦታ ይመርጥና እዛ ከፍ ያለ ቦታ ላይ ውሻ ያመጣና ያስጮኸዋል። ውሻው ምን እንዲያደርግ ያደርገዋል? ያዕዊ አው የንበሑ እና ሌላ ቦታ ደግሞ ሰው ያስቀምጥና አዳምጥ ይለዋል። የውሻው ድምፅ ተሰምቶሃል አልተሰማህም? ተሰምቶኛል። የዛ ውሻ ድምፅ ደረሰበት ድረስ ምን ያደርጋል? የኔ ነው ይላል። ክልክል ነው፣ ይሄ ሒማ ነው። ማንም እዛ አካባቢ ባኢም ግመል፣ ፍየል፣ ከብት ማጋጥ አይችልም፣ የኔ ነው ብሎ ሒማ ያረጋል። የሌላውም ቀቢላ ደግሞ ዘዒም እንደዛው ያረጋል። እንደዛ ከሆነ ያሸበብ ሌላው ሰው ዘዓማ የሌለው የት ይድረስ? ይህን እስልምና አፈረሰ። ሒማ ክልክል ማድረግ ለአላህና ለረሱሉ እንጂ የለም። ምን ማለት ነው? ይህን ማለት ሊመሳሊሕ ልሙስሊሚን ሒማ ማድረግ ይቻላል። ከዛ ውጭ ግን ሐታ ኃላፊ ዘዒም እንኳን ቢሆን ለራሱ ብቻ ሒማ ማድረግ አይችልም ብለው ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። ስለዚህ ማካነ ዐለይሂ አህሉል ጃሂልያ እስልምና ብዙዎቹን አፍርሷል ብለናል። አንዳንድ ደግሞ ያጸደቃቸውም አሉ። ይሄ እስልምና ካፈረሳቸው አሕካሞች ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሌላ ሪዋያ ላይ እንዳል ሐመን ነቂዓ፣ ነቂዕ የሚባልን ቦታ ይሄ ኢቢለ ሰደቃ የመሳሰሉ ለጂሃድ የሚዘጋጁ ፈረሶች፣ ግመሎች፣ ከዘካ የሚመጡ ግመሎች እንዲግጡበት ብለው ከዚህ ከመዲና አሁን ሙዓሲሮቹ ሲናገሩ ምዕራብ መዲና ምዕራብ አንድ 75 ኪሎ ሜትር ርቀት ላይ የሚገኝ ቦታ ነው ይላሉ። ነቂዕን ነቢያችን ሰለላሁ ዐለይሂ ወሰለም ሒማ አደረጉት። እስካሁንም እንደዛው በእሳቸው ሁክም ላይ ነው ያለው ይላሉ። ወላሁ አዕለም። ስለዚህ እሳቸውን የሚተካ ሒማ ማድረግ ይችላል ወይ ሊመሳሊሕ ልሙስሊሚን? እዚህ ሐዲስ ላይ የሚለያዩ አኢማዎች ባዕዱሁም ሊረሱሊህ ነው የተባለው ከእሳቸው ውጭ ሒማ ማድረግ የሚችል የለም አሉ። ከፊሎቹ ላ የእሳቸውን ቦታ የሸፈነም ሊመሳሊሕ አልሙስሊሚን ሒማ ማድረግ ይችላል አሉ። ወሁወ አልሙአየድ ቢደሊል ዑመርም ረዲየላሁ ዐንሁ ወከዛሊከ በዕደሁ ዑስማን ያረጉት ለኢቢል ሰደቃ ሒማ አለ። እሳቸውን የሚወክል ከሆነ ልክ ሊመሳሊሕ አልሙስሊሚን ለራሱ ብቻ ሳይሆን ሒማ ማድረግ ይችላል አሉ። ከዛ ውጭ ግን ሒማ ማድረግ የሚችል አካል የለም። እዚህ ኢሕያእ አልመዋት ላይ እንግዲህ ያመጡት ይሄንን ለምንድን ነው? ሒማ የሚባለው ከዛው ከመዋቱ ከጠፉ ከዛ ስለሆነ የሚያደርጉት እዛ ጋር ግንኙነት ስላለው። وعن ابن عباس رضي الله عنهما قال قال رسول الله صلى الله عليه وسلم لا ضرر ولا ضرار رواه أحمد وابن ماجه صحيح الجامع ላይ 7517ኛ ሐዲስ ነው ይላል። ይሄ ሐዲስ እንግዲህ ይሄ ሐዲስ በጣም ብዙ ነገሮችን ያዘለ ቃዒደቱ ሚን አልቀዋዒድ አልኩብራ ከትላልቅ መሰረቶች አንደኛው ነው ተብሎ ብዙ ሶወሮችን የሚያካትት የሆነ ሐዲስ ነው ብለዋል الشراح። ሐዲሱ حديث صحيح بشواهده ሸዋሂድ የሚመሰክሩለት ብዙ ሪዋያቶች ስላሉ بشواهده صحيح የሆነ ሐዲስ ነው ይላል ሙኸሪጅ። والحديث رواه أحمد وابن ماجه እንግዲህ الإمام أحمد في المسند وكذلك ابن ماجه في سننه ዘግበውታል ይላል። ምን ማለት ነው? لا ضرر ማለት ሰውን መضረር አዛ ማድረግ በእስልምና የለም። ضرر ማለት ضرار ማለት ደግሞ አንተም አዛ እንኳን ቢያጋጥምህ በዛው በአዛህ ልክ እንጂ ድንበር አልፈህ ሰውን ደግሞ ነክቶኛል ብለህ እጥፍ ድርብ አድርገህ መመለስም አይቻልም በእስልምና። ስለዚህ እንግዲህ لا ضرر ولا ضرار የሚለው ብዙ መሳኢሎች ላይ ሊገባ ይችላል። አሁን እዚህ ላይ ኢሕያእ አልመዋት ላይ ማምጣቱ እንግዲህ ሰውየው ጠፍ አቅንቶ እየተጠቀመ እያለ አንተ ሄደህ የኔ ነው ማለት ያንን መሬት አትችልም ካልክ ምን እያረክ ነው? ضرر እያረክ ስለሆነ لا ضرر ولا ضرار እንግዲህ ብዙ ነገሮች ላይ ይገባል ተብሏል። في إحياء الموات የመጣበት ወጅሁ አሁን ያልነው ነው። وله لابن عباس وله لابن ماجه من حديث أبي سعيد مثله ይህንን ሐዲስ የመሰለ من مسند أبي سعيد الخدري አለ ኢብኑ ማጀህ ላይ። وهو في الموطأ مرسل ሙወጣ الإمام مالك ላይ ሙርሰል ሆኖ بدون ذكر الصحابي ይገኛል አሉ። ሙወጣ ያለው ሰው እንግዲህ ሁለተኛ 745 ይላል። رقم الحديث 31ኛ ሐዲስ እዛ ላይ ይገኛል። ስለዚህ ضረርና ዲራር የለም ብለው ነቢያችን ሰለላሁ ዐለይሂ ወሰለም እንግዲህ አስሉ የሚመስለው ላ ضረረ ነፊ ነው፣ ወላ ዲራረ ያው ነው። ግን አታርጉ ነው፣ ነህይ ነው የተፈለገ። ሰውን ብድግ ብለህ ተነስተህ ضረር ማድረግ የለም አይቻልም። አንተም ደግሞ ضረር ተደርጎህ ከሆነ የሆነ ሰው አዳርጎህ ከሆነ ፈዕተዱ ቢሚስሊ ማ اዕተዳ ዐለይኩም አያው የሚለው እንደዛ ነው። ወኢን ዓቀብቱም ፈዓቂቡ ቢሚስሊ ማ ዑቂብቱም ቢሂ። አንተ ለምሳሌ አንድ ነገር ካረጋህ አንድ ሰው አፉ ብትል አፍደል ነው። አፉ ለማለት ካልቻልክ የዛን የበደለህን ያህል ነው መመለስ የምትችለው። 1000 ብር ቀምቶህ ከሆነ የዛን ሰውዬ ገንዘብ ካገኘህ መስአለተ ظፈር ይባላል ብለናል። መውሰድ የምትችለው ምንድነው እያልን ነው። ስንት ብር ወስዶብሃል? 1000 ብር ከወሰደብህ ያቺኑ 1000 ብር መውሰድ ትችላለህ። ከዛ በላይ ካለፍክ ግን ምን አረክ ይባላል? ዲራር ውስጥ ገባ፣ ክልክል ነው፣ አይቻልም። طيب وعن سمرة بن جندب رضي الله عنه قال قال رسول الله صلى الله عليه وسلم من أحاط حائطا على أرض فهي له. رواه أبو داود وصححه ابن الجارود. صحيح الجامع 5952ኛ ሐዲስ ነው ይላል። እዚህ ሙኸርጁም حديث صحيح بما له من شواهد ብዙ ሸዋሂዶች ስላሉት صحيح የሰበተ ሐዲስ ነው አሉ። رواه أبو داود 3077ኛ ሐዲስ في سنن أبي داود ይገኛል አሉ። وابن الجارود 1015ኛ ሐዲስ بسند ضعيف። እንግዲህ በየራሱ ሲታይ ሰነዱ ضعيف ይሆናል። ላኪን ስናገጣጥመውና አንዱ ለአንዱ ሲመሰክርለት ምን ይሆናል? ሐዲሱ ኢላ ደረጀት الصحة ከፍ ይላል አሉ። ይህ ሰሙራ እብኑ ጁንዱብ ረዲየላሁ ዐንሁ እንግዲህ الراوي عنه الحسن البصري ከሆኑ في سماع الحسن عن ሰሙራ ብዙ ከላም ስላለ ያንን አይተው እንግዲህ ሰነዱ ضعيف የሚሉት ያንን አይተው ነው። ላኪን በብዙ ጥሩቅ ሲወራ ቁዋ ይከስባልና ሐዲሱ صحيح ነው የተባለው ደግሞ ከስረት الطرق والشواهድን በማየት ምን አሉ ሰሙራ? ቃለ ሰሙራ ምን አለ ረዲየላሁ ዐንሁ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እንዲህ ብለዋል አሉ። መን አሓጠ እንግዲህ አሓጠ ማለት ያከበበም ብለው ይፈስራሉ፣ ያዞረም ይላሉ። እንግዲህ ኃይል ስታጥ ይሄ አትክልትህ ከሆነ ወይ መሬቲቱ ይቺ ከሆነ ትሒጡ ቢህ እንደዚህ ሰርክል ትከባዋል። ስለዚህ ያዞረ ወይ ያጠረ ሐኢጠን አጥርን ያጠረ አሉ። ዓላ አርድን በመሬት ላይ እንግዲህ ለማንም ሚልክ ያልሆነ መሬት ማለት ነው። ለይሰት ሊአሐድን ቅድም መጀመሪያ ቀራነው ሐዲስ ቀይድ እዚህ ይመጣ ፈሂየ ለሁ ያቺ መሬት ለሱ ናት አሉ። እንግዲህ መሬቱ ለማንኛውም ግለሰብ ሚልክ አልሆነም። ማንኛውም ሙጅተማዑም አይጠቀመውም። ዝም ብሎ የሆነ ሙታን መሬት ነው፣ ጠፍ መሬት ነው። ሰውየው ሄደና ለመጀመሪያ ጊዜ ይሄ ይበቃኛል አለና አጠረው። ይህ ማጠሩ ምን አረገው እየተባለ ነው። ነውዑ ምን አንዋዒ አልኢሕያ ወነውዑ ምን አንዋዒ አተዕሚር ዓመረው ማለት ነው። ስለዚህ ታጠረ የእሱ ናት መሬቲቱ። ሌላ ሰው ሄዶ ሊጨቃጨቀው የኔ ነው ሊለው ወይም አቀናለሁ ሊል አይችልም። እንግዲህ الذي يعمل به ይሰራበት አሉ። እንግዲህ ሸሪዓ ይጠብቃሉ። መምለካ ሷሒቡ ተውዲህ ሲናገሩ አጥሩ ልክ መጠን አለዋል። እንግዲህ አጥር በድንጋይ የሚታጠር አጥር አለ፣ በጡብ በምናምን እሱ ከሆነ እርቲፋው እንደዚህ ወደ ላይ ሜትር ወንስፍ መሆን አለበት አሉ። ሜትር ወከም 1 ሜትር ተግማሽ ከፍታው እንደዛ አድርጎ ዙሪያውን ካጠረው ያ መሬት የሱ ነው፣ ሸሪዓ አስመልኮታል፣ ይመልከዋል አሉ። ዝም ብሎ ድንጋይ ካስቀመጠ ወይ አሸዋውን መሬት ከለለና አሸዋውን እንደዚህ ምን አረገው ከረተው፣ እሱ አዕመረሁ አሕያሁ አይባልም። ባይሆን የሆነ ነገር ስላረገ ምን አለው አስበቅያ ስላለው ወልየል አምሩ ምን ማድረግ ይስጣል? ጊዜ ይገድብለታል። ያንን መሬት ተሕጅር አረገው ነው የሚባለው እንጂ አዕመረው ስለማይባል ጊዜ ይሰጠዋል። ይህን ያህል ጊዜ ተሰጥቶሃል፣ ያንን መሬት የያዝከውን አሕይህ አው ዐምርሁ ማለት ወይ ጠረው ወይ ደግሞ ውሃ የሚያስፈልግ ከሆነ ጉድጓድ ቆፍር ወይ ደግሞ የሆነ ነገር አርግ ተብሎ ኢዕማር እንዲያረገው ስለቀደመ ጊዜ ተገድቦ ይሰጠዋል። በዛ በተገደበለት ጊዜ ኢዕማር ካደረገ የሱ ነው። ካላደረገ ኢማም ሊመን የራሁ ሙናሲበን ከሱ አሕወጅ የሆነ ምናምን ከሆነ ካለ መስጠት ይችላል ተብሏል። ግን ካጠረ አጥር እንግዲህ ይለያያል ብለናል። ያ ቅድም ያልነው ሜትር ወንስፍ ምናምን የሚባለው የድንጋይ ከሆነ ነው። የእንጨትም አጥር አለ። እንጨት ተክሎ በሚስማር ዙሪያውን ካጠረው የሱ ነው ብለው ነቢያችን ሰለላሁ ዐለይሂ ወሰለም ፈርደውለታል። ከዛሊከ በሌላም በኩል አጥር የሚባል ነገር ከሆነ ካጠረ ያ መሬት የሱ ይሆናል። ይህን ካላረገ ግን ሐጅር አረገ ነው የሚባለው። አስበቅያ ይኖረዋል እንጂ በዛ ብቻ አይመልከውም። ሐዲሱን ከማ አስለፍና አቡ ዳውድ ፊ ሱነኒሂ ወከዛሊከ ኢብኑል ጃሩድ ፊ ኪታቢሂ ዘግበውታል። በየግለሰቡ ሲታይ ሰነዳቸው ደዒፍ ነው። ተጣምረውና ብዙ ሸዋሂዶች ታይቶ ግን ሐዲሱ ደረጀተል ሲሐ ደርሷል። وعن عبد الله بن مغفل رضي الله عنه أن النبي صلى الله عليه وسلم قال: من حفر بئرا فله 40 ذراعا عطنا لماشيته. العطن وطن الإبل ومبركها حول الحوض، وهو بفتح العين والطاء. والحديث رواه ابن ماجه بإسناد ضعيف. الإمام الحافظ ابن حجر እንግዲህ ኢብኑ ማጀህ ዘግበውታል፣ ላኪን ሰነዱ ضعيف ነው። የኢብኑ ማጀህ ሰነድ አሉ። صحيح الجامع ሐዲሱ እንግዲህ في صحيح الجامع 6200ኛ ሐዲስ ነው። والحديث حسن رواه ابن ماجه 2486ኛ ሐዲስ ነው አሉ في سنن ابن ماجه وسنده ضعيف። እንግዲህ የኢብኑ ማጀህ ሰነድ ብቻ ሲታይ ደካማ ነው አሉ። لكن يشهد له حديث أبي هريرة عند أحمد في مسند الإمام أحمد ሁለተኛ 494ኛ ገጽ ላይ የተወራ ሐዲስ ይመሰክርለትና بشاهده إلى درجة الحسن ከፍ ይላል። ይህም አሁን የምንለው እንግዲህ ሰውየው ጠፍ መሬት ላይ ሄደና ማንም የማይመልከው መሬት ላይ ውሃ ጉድጓድ ቆፈረ። من حفر ማለት የቆፈረ፣ ቢዕረን የውሃ ጉድጓድ የቆፈረ ፈለሁ 40 ዚራዓን 40 ክንድ አለው አሉ። እንግዲህ ሐሪሙል ቢዕር በመባል ይታወቃል። ዓጠነን ሊማሽየቲሂ ይሄ የተሰጠው ለምንድን ነው? ለእንስሳዎቹ መሰጊያና መተኛ መብረክ ሄደ። መሬቱ እንግዲህ መዋት ነው እያልን ይሄ መሬት ሰውየው የቤቱ ከሆነ ውሃ ጉድጓድ የቆፈረው ያው የቤቱ መጠን ነው ያለው እንጂ ውሃ ጉድጓድ እዚህ ቆፍር ያለው ወደዛ 40 ክንድ ወደዛ 40 ክንድ የኔ ነው ሊል አይችልም። ማንም አይሰጠውም። መሬቱ የማንም ሚልክ አይደለም። ሄደና እዛ في أرض موات ምን አረገ እየተባለ ነው። ውሃ ጉድጓድ ቆፈረና ውሃ አወጣ። ያችኑ ውሃ ጉድጓድህን ብቻ ውሰድ አይባል። መሬቱ ማንም ማሊክ ስለሌለው بجميع جوانبها በየአቅጣጫው ስንት ይሰጠዋል አሉ? 40 ክንድ ይሰጠዋል። እንግዲህ ዚራዕ ዑርፍ የሚባል አለ። والظاهر أنه هو المراد هنا መሬት የሚለኩበት ዚራዕ አለ። ይሄ የታወቀው ዚራዕ ሸሪዑ ሳይሆን የመሬት መለኪያ ሌላ ሜትር አላቸው። በዛ 40 ክንድ ይሰጣል። እንግዲህ አስለን ውሃ ጉድጓድ የሚቆፍረው ማሽያ ያለው ነው። ግመል፣ ፍየል፣ ከብት ያለው ስለሚሆን እዛ እንግዲህ ሐውድ ይቆፍራል ዙሪያውን ውሃ ጉድጓዱ ውሃ እያወጣ እንግዲህ የሚያጠጣበት እዛ ይጠጡና ደግሞ እነሱ ምን ያስፈልጋቸዋል? ማረፍ ያስፈልጋቸዋል። ለግመሎቹ መዝናኛ ማረፊያ፣ ለማሽያ ለእንስሳዎቹ ሐሪም አልቢዕር 40 ክንድ ሐውለ አልቢዕር ለሱ ይገባዋል ብለው ነቢያችን ሰለላሁ ዐለይሂ ወሰለም ፈርደው ተናግረዋል። ሐዲሱ ኢብኑ ማጃህ ላይ ተዘግቧል። የኢብኑ ማጃህ ሰነድ እንኳን ضعيف ቢሆን ሌላ ፊ ሙስነድ الኢማም አሕመድ ቅድም በተባለው ቦታ ላይ የተወራ ሐዲስ ስለሚመሰክርለት ይሄ የኢብኑ ማጃህና የአልኢማም አሕመድ ሐዲስ ተባብረው ኢላ ደረጀት الሐሰን ስለሚደርሱ ሐዲሱ ሐሰን ነው አሉ። ነክተፊ ቢሃዛ ወላሁ ስብሓነሁ ወተዓላ አዕለም። ሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ።